ጤና ይስጥልኝ። እንደምን ከርማችኋል? ስሜ ታደሰ እባላለሁ። በምን ሰርተን እንለፍ መጽሐፌ ላይ ከዚህ በፊት ያስተዋወቅኳችሁ የተለያዩ ርዕሰ ጉዳዮች እንዳሉ ታስታውሳላችሁ። ዛሬ ግን ስለ ተማሪነት በዚህ መጽሐፍ ውስጥ ያስተዋወቅኩትን ቁም ነገር በክፍል አንድ ስራዬ፣ ከዛ በኋላ ደግሞ ስለ መምህርነት በክፍል ሁለት ስራዬ ላቀርብላችሁ ተዘጋጅቻለሁ። ስለ ተማሪነት የማቀርብላችሁ ክቡር ዶክተር ሐዲስ ዓለማየሁ በ1948 ዓመተ ምህረት የዛሬ 60 ዓመት የትምህርትና የተማሪ ቤት ትርጉም በማለት የጻፉትን መጽሐፍ በውስጡ ያለውን ይዘት ማስተዋወቅ ነው። ይህ ደግሞ በርካታ ጥቅሞችን ለሁላችን እንደሚሰጠን እርግጠኛ ነኝ። ሐሳቤን መጥኜ እንደሚከተለው አቀርባለሁ። ክቡር ዶክተር ሐዲስ ዓለማየሁ ለዛሬ ማስታወሻዬ መነሻዬ ናቸው። እኒህ ስመጥር በ1948 ዓመተ ምህረት የትምህርትና የተማሪ ቤት ትርጉም የሚል መጽሐፍ ጽፈዋል። ከ60 ዓመታት በፊት ለህትመት የበቃውን ይህን ሀብት እኔ ግን ያነበብኩት በቅርብ ጊዜ ነው። የደራሲው አጠቃላይ ግንዛቤ ለመረዳት እንዲያግዘን ተከታዮቹን መልእክት ተኮር የሆኑትን አባባሎች ከመጽሐፉ አስቀድሜ በማውጣት አስደምጣችኋለሁ። ሰው በዚህ ዓለም ሲቆይ መማር ያስፈልገዋል ይላል መጽሐፉ ገጽ 19። ሰው የመመራመር ችሎታ ተሰጥቶት የተፈጠረ ፍጡር ነው ይላል ገጽ 28 25። ሰውን ሰው የሚያደርገው የሚኖርበት ማህበርና በዙሪያው የከበበው ዓለም ነው ገጽ 71። ሰው የሚኖርበት ማህበርና ዙሪያውን የከበበው ዓለም ከእግዚአብሔር ቀጥሎ ሁለተኛ ፈጣሪዎቹ ናቸው ይላል ገጽ 71። ተማሪ ቤት የእውቀት ገበያ ናት ገጽ 92። ተማሪ ቤት ባይኖር የሰው ግዛቱ ከመሬቱ አልፎ በባህር በአየር ለመስፋፋት ባልቻለ ነበር ይላል ገጽ 94። እነዚህን በዋቢነት ካነሳው ወደ ጭብጥ ሐሳቤ ደግሞ ልዝለቅ። የተቀሩትን በየገጹ የሚገኙ እምቅ ግንዛቤ ያዘሉ አባባሎችን ለአንባቢዎች ትቼ የተማሪነት መነሻ ቃል የሆነው የተማረን ፍቺ ሐዲስ እንደተረጎሙት ላስተዋውቅ። ሰው የማያውቀውን እንግዳ ነገር በሰው፣ በመጽሐፍ ወይም በሌላ አማካኝነት ሲያውቅ ተማረ ይባላል ይላሉ በገጽ 11 ጽሑፋቸው። ይህን ጽኑ ፍቺ ተግባራዊ ለማድረግና ተማሪነት ዘላቂ እንዲሆን ሶስት መሰረታዊ ሀብቶች መኖር ይገባቸዋል ይላሉ። እኒህ ሶስቱ በተናጠልና በትስስር ተማሪን ፈጥነው ተማሪነትንም አፍልቀው ይገኛል ይላሉ። ሐዲስ ዓለማየሁ ትምህርት ከሶስት ማዕከላት ይቀዳል ሲሉ የመጀመሪያው የቤተሰብ ትምህርት፣ ሁለተኛው የተማሪ ቤት ትምህርት፣ ሶስተኛው የማህበር ትምህርት በማለት አከታትለዋል። እኔም ተማሪነትን እሳቸው ባስተዋወቁበት ጎዳና ባጓጉዘው ብዙ እንደምንጠቀም ልብ አልኩኝ። እኔ ብቻ ግን አይደለሁም። በተለይም ወላጆች፣ መምህራን፣ ህብረተሰብ በዋናነት በተማሪና ተማሪነት ጉዳይ ላይ ስፍራ እንዳላቸው ልብ በሉ። የትምህርትና የተማሪ ቤት ትርጉም ድርሳን ውጤታማ ማህበረሰብና ጠንካራ ሀገር ከወዲሁ ይታወቃል ይላል። ለአባባሉ ዋቢ ሲጠራም በትምህርት ስራ ላይ ቤተሰብ ወሳኝ ነው። ብዙዎች እውቀትን በአቋራጭ መንገድ ከትምህርት ቤት እንደሚያገኙ በማሰብ በቅርባቸው ያለውን የገዛ ኃላፊነታቸውን በመተው ተማሪ ተማሪ ቤት የሚገባበትን ቀን ይጠብቃሉ። ይህ ግን ልከኛው መመዘኛ አይደለም። ውጤታማነት ጅማሮን በማግኘት መሰረቱን የሚጥለው ከሕፃንነት ጀምሮ ነው። ያም በቀዳሚነት የልጅ ቀራቢ የሆኑትን ወላጆችን ይመለከታል። የወለዱ ልጆቻቸው ተገቢ በሆነው ስብዕና ይቀረጹ ዘንድ ራሳቸው ወላጆች በአግባቡ መቀረጻቸውን እያስተዋሉ በወለዷቸውም ላይ ይጥሩ ዘንድ ግድ ነው። ምክንያቱም ልጆች የእግዚአብሔር ስጦታዎች ናቸው።
ለወላጆች የተሰጡ። ሐዲስ ዓለማየሁ የሕፃን አእምሮ ሊቀረጽ እንደተሰናዳ እርጥብ ጭቃ ነው። እርጥብ ጭቃን በመልካም ሆነ በመጥፎ አኳኋን እንዳነጹት ወይም እንደቀረጹት ይታነጻል፣ ይቀረጻል ይላሉ። እንዲህም ያለውን ሕንፃ ወይም ቅርስ ካልደረቀ ከመጥፎ ወደ መልካም እንደገና ተለውጦ ሊታነጽና ሊቀረጽ ይችላል። ከደረቀ በኋላ ግን ካልተሰበረ ሊለወጥ አይችልም። የሕፃን አእምሮ በእርጥብነቱ በመልካምም ሆነ በመጥፎ አኳኋን እንደቀረጹት ይቀረጻል። ስለዚህ የቤተሰብ ትምህርት ከሌላው ትምህርት ሁሉ ቀዳሚ በመሆን መሰረት ጣይ ነው። ይህንን በገጽ 26 ላይ ያስተዋውቃሉ። ይህን በማለት ሕፃናት ወደ ተማሪ ቤት ከመምጣታቸው በፊት ቤተሰብ ያለበትን ኃላፊነት ያውጃሉ። በተማሪነት ሕይወት ውስጥ የተማሪ ቤት መኖር ደግሞ በልጆች ሕይወት ውስጥ የተደራጀ እውቀትን ለማስገኘት ከመዋለ ሕፃናት እስከ ከፍተኛ የትምህርት ደረጃ ድረስ ማዕከላት ይኖሩት ዘንድ ግድ ነው። ይህንን ተቋም ሐዲስ ዓለማየሁ ሲገልጡት ማህበሩ የራሱን ደህንነት ዓላማ በማድረግ ባሰናዳው የትምህርት ፕሮግራም እያንዳንዱ ተማሪም የራሱን ኑሮ ለማሻሻል በሚማረው ትምህርት እርስ በርሳቸው ይጠቃቀማሉ። ነገር ግን ማህበሩ ከዚህ የዘረዘራቸውንና እነሱን የመሳሰሉትን የትምህርት ፕሮግራም ሲያሰናዳ ለታሪኩ፣ ለባህሉ፣ ለስርዓቱ፣ ለልማዱና ለኑሮው እንደሚስማማው አድርጎ ስለሚያሰናዳ ተማሪዎቹ ለማህበሩ ታሪክ፣ ባህል፣ ስርዓት፣ ልማድና ኑሮ ተስማምቶ የተሰናዳውን የትምህርት ቤት ትምህርት መቀበልና ገንዘብ ማድረግ የቻሉ እንደሆነ ራሳቸውንም ማህበረሰባቸውንም መጥቀም ይችላሉ ይላሉ ሐዲስ በገጽ 58 ስራቸው ላይ። ይህ ገለጻ በትምህርት ማዕከላት የተገኘ ተማሪ እውቀቱን በመቅሰም ከመምህራኑና ከዚያ ከሚገኙት ሰነዶች ሁሉ ተጠቃሚ በመሆን ማደግ በተማሪነት ወግ ውስጥ ይቀጥላል። ይልቁንም መምህራን ከቤተሰብ የተረከቧቸውን ሕፃናት ተረክበው ቀናዎቹን የበለጠ በማቅናት ጠማማዎቹን አቅንተው ለማሳደግ ኃላፊነትን እንደወሰዱ ከወዲሁ ልብ ማለት ተገቢ ነው። በመጨረሻ ተማሪነት ቤተሰብን ያማከለ፣ ትምህርት ቤትን ያማከለ ሕይወት ብቻ ሳይሆን በአቻነት ህብረተሰቡ በራሱ እውቀት ትምህርት ትምህርት ነው። ይህን ሐዲስ ዓለማየሁ የማህበር ትምህርት በማለት ይጠሩታል። ሲያብራሩም ከህብረተሰቡ የሚገኘው እውቀት የቤተሰብም የተማሪ ቤትም አካል ነው። ሶስቱ መጋቢያን ተሳሳሪነት ኖሯቸው የሚዘልቁ እንጂ በመቀዳደም አይጋጩም። ይልቅስ ለሰው የሚኖርበት ማህበርና ዙሪያውን የከበበው ዓለም ከእግዚአብሔር ቀጥሎ ሁለተኛ ፈጣሪዎቹ ናቸው። ገጽ 72። ከዚህም የተነሳ ተማሪ በሰዎች መካከል የተገኘ ፍጡር መሆኑን ይቅርታ፣ ፍጡር መሆኑን ልብ ማለት እውቀትን ከሰፊው የዓለም ህብረተሰብ ሁሉ በመገብየት ራሱን ሊቀርጽ ያስችለዋል። እንግዲህ በማጠቃለያዬ እኒህ ሶስቱ ተሳስረው ባሉበት ቦታ ሁሉ ውጤታማነት፣ ፍሬያማነት አለ። ተማሪነት በዘላቂነት በየሰው ህይወት ውስጥ ሰፍኖ ሲታይ ግላዊና ሀገራዊ እድገት በአስተማማኝ ይታያል። የተማሪነት ትርጉምም እውን ይሆናል። እናንተ በመደበኛውና በኢመደበኛው የትምህርት ዓለም ውስጥ ያለፋችሁ ሰዎች ዛሬ ተማሪን ተረክባችሁ ትቀርጻላችሁ። ነገ ልጆችን ወልዳችሁ በሕይወታችሁ ታንጻላችሁ፣ መሰረትን ትጥላላችሁ። በተያያዥም የህብረተሰቡ አባል ከመሆናችሁ የተነሳ አርቃችሁ በመመልከት ለሰው ልጆች ደህንነት የሚበጀውን ሁሉ ታደርጉ ዘንድ ኃላፊነት አለባችሁ። ይልቁኑ በክርስቶስ በመሆን የጌታን ፍቃድ ለመፈጸም የወሰናችሁ ወንድሞችና እህቶች ምን ያህል የጸና አደራ ይኖራችሁ። ይህ ጽሑፌ ተማሪነት ተብሎ ይጠራል። በዚህ መጽሐፍ ውስጥ የሚገኝ ነው። ታነቡት ዘንድ እጋብዛለሁ። መልእክቴንም ስለተገነዘባችሁልኝ ከልብ አመሰግናለሁ። እግዚአብሔር ዕድሜና ጤና